ከአንድ ሳምንት በፊት 47ኛው የአሜሪካ ፕሬዝዳንት ሆነው በነጩ ቤተ መንግሥት በይፋ ሥራ የጀመሩት ዶናልድ ትራምፕ ገና ከወዲሁ አግራሞትን ያጫሩ፣ በርካቶችን ያስደሰቱ፣ ሚሊዮኖችን ያስደነገጡ፣ የዓለም መሪዎችን ያነጋገሩ ሕገ ደንቦችን ደንግገዋል። ሰውየው ስልጣን በያዙ በመጀመሪያዎቹ 100 ሰዓታት የፈጸሟቸው ተግባራት ዛሬም ድረስ ትኩሳታቸውና ግለታቸው አልበረደም። ዛሬም በየማዕዘናቱ የተቃውሞ ድምፆች፣ ዛሬም በየጥጋጥጉ የድጋፍ ድምፆች እየተሰሙ ነው። የተመሳሳይ ጾታ ጋብቻን ያስቀሩበት፣ ከዓለም የጤና ድርጅትና ከፓሪሱ climate change አሜሪካን ያስወጡበትና ኔቶን መልቀቃችን አይቀርም ያሉት ነገር ምዕራባውያኑን አስደንግጧል። ትራምፕ ለቀድሞ የአሜሪካ ባለሥልጣኖች መንግሥት ያደርግ የነበረውን የደህንነት ጥበቃም ያስቀሩ ሲሆን፣ ይህን ተከትሎም ማይክ ፖምፒዮንና ኮል ቦልተንን ጨምሮ በርካታ የቀድሞ ባለሥልጣኖች የሚደረግላቸው ጥበቃ ቀርቷል። ሕገወጥ ስደተኞችን አባራለሁ ያሉት ትራምፕ ለዚህ ደግሞ ሀገራትም መተባበር አለባቸው ብለዋል። ኢትዮጵያ፣ ኢራን፣ ናይጄሪያና ኤርትራ ተባባሪ ካልሆኑ ሀገራት መሃል ናቸው ያሉት ትራምፕ በተለይ የኢሳያስ አፈወርቂ መንግስት ላይ ጥርሳቸውን ነክሰዋል። ይህን ተከትሎም የዓለም መሪዎች ተቃውሟቸውን እየገለጹ ነው። የሜክሲኮ መሪ በሜክሲኮ የአሜሪካ ምርቶችን የመግዛት፣ የመሸጥና የማከፋፈል ተግባርን አግዷል። ቻይና በበኩሏ ነገሮች በዚሁ የሚቀጥሉ ከሆነ ወደ ቻይና በየዓመቱ የሚጎርፉትን 200 ሚሊዮን የሚሆኑ አሜሪካውያንን አግዳለሁ በማለት አቋሟን አሳውቃለች። ሙሉ ታሪኩን በመሿለኪያ ቲዩብ ያገኙታል።